One dam. It's my dam. I can't hear you. It's my dam. I can't hear you. It's my dam. እንደጀመርነው እንጨርሰዋለን። እንደጀመርነው እንጨርሰዋለን። ሞቅ ያለ ጭብጨባ ለመጨረሻ ጊዜ። I can't hear you. I want it to be louder than that. Come on, give it to me. አባይ የኔ ነው። እስቲ አንድ ላይ አባይ፣ አባይ የኔ ነው። አባይ የኔ ነው። ለክቡር አቶ ደመቀ ባንዲራ ትሰጡልኛላችሁ እዛ ጋር። ለአቶ ደመቀ ባንዲራ ስጡልኝ ባካችሁ። እስቲ ሁላችንም አንዴ ቆመን አባይ የኔ ነውን አንዴ እንደግማለን። አንዴ የመጨረሻ በዛው ወደ ግጥማችን እንሄድና ግጥሙን ከሰማን በኋላ ክቡር አቶ ደመቀን እንሸኛለን። አንድ ጊዜ ሁሉም ሰው ባንዲራውን ከፍ ያደርጋል። አባይ የኔ ነውን እንደገና ታጫውትልኛለህ። አንድ፣ ሁለት፣ ሶስት። ኑ በአንድ ላይ ታሪክ እንስራ። Let's come all together and make history. And let's finish our dam. Let us bring light to Ethiopia. This dam is vital for our progress and for our development. Affordable energy is a must for Ethiopia. አባይ የኔ ነው ሲል አብረን ነው የምንለው። አብረን። አባይ የኔ ነው፣ የኔ ነው። እሺ። አባይ ይገደብ፣ ሀገር። እሺ፣ እናመሰግናለን። እሺ፣ እናመሰግናለን፣ እናመሰግናለን። እንዴት ነበር ድምጻችሁ? እሺ፣ አንዴ አረፍ እንልና ወደሚቀጥለው የ3 ደቂቃ ፕሮግራም እንሄዳለን።
ድምፃችን ለግድባችን።
ድምፄ ለግድቤ።
እናመሰግናለን። እናመሰግናለን። ትንሽ አንድ ሁለት ደቂቃ እንድትታገሱን እንፈልጋለን። ከዚህ በመቀጠል ከአርቲስቶች እና ከደራሲያን ማህበር ተወካዮች አሉ። እነሱም ወደፊት ወደ መድረክ እጠራለሁኝ። እነሱ የሚያበረክቱት ስጦታ ለመንግስታችንና ክቡር ምክትል ጠቅላይ ሚኒስትራችን በተገኙበት አላቸው። እስኪ እነሱን በጭብጨባ ተቀበሉልኝ።
ጤና ይስጥልኝ፣ እንደምን ዋላችሁ። ክቡር አቶ ደመቀ መኮንን፣ ምክትል ጠቅላይ ሚኒስትራችን፣ የተከበራችሁ እንግዶች፣ ይህ አሁን ለክቡር ምክትል ጠቅላይ ሚኒስትሩ የማስረክበው ከ430 በላይ አርቲስቶች የኢትዮጵያ መንግስት በህዳሴ ግድቡ የውሃ ሙሌት ላይ ያሳየውን ጠንካራ አቋምና የተደራዳሪዎቻችንን በብልሃትና በእውቀት ላይ የተመሰረተ አኩሪ የድርድር ተግባር እጅግ እንደምናደንቅ፣ ከመንግስትም ጎን እስከ መጨረሻው ስራ ድረስ አብረን እንደምንቆም፣ እንደምንሰለፍ ያረጋገጥንበት ፊርማ ነው። ይሄ ፊርማ እዚህ ውስጥ ያለ ከ430 በላይ ሰዎች የፈረሙበት፣ በእጃቸው የተጻፈ፣ እንደተደለዘ እንደተሰረዘ የሚሰጥ ነው። ይሄ እዚህ የምትመለከቱት የህዳሴ ግድባችን ነው። ሌላው እዚህ ጋር ያለው ሙያችንን የተለያየ ሙያ የሚገልጽ ነው። እንግዲህ ጠንካራ ስራዎችን ጀምረናል። አሁን በድርሰት በኩል የሬዲዮና የቴሌቪዥን ድራማዎች እየተሰባሰቡ ነው። ግብጽ የምታደርግብንን የፕሮፓጋንዳ ወረራ ለመመከት ደግሞ በአረብኛ፣ በእንግሊዝኛና በፈረንሳይኛ ቋንቋ እየተተረጎሙ ስፖቶች እየተሰሩ ነው። በሙዚቃ በኩልም እንደዚሁ በርካታ ስራዎች እየተከናወኑ ነው። ሰዓሊያንም ብዙ ስራ እየሰሩ ነው። ይሄን ህዳሴውን ግድብ በተመለከተ ማለት ነው። እና ለክቡር አቶ ደመቀ መኮንን አንጋፋው አርቲስታችን አለማየሁ እሸቴ እንዲያስረክብልኝ በትህትና እሳቸውን እጋብዛለሁ።
ጸሐፌ ተውኔት ኃይሉ ጸጋይና ባልደረቦቹን እንዲሁም ጋሽ አሌክስን እጅግ አድርገን እናመሰግናለን። ክቡር አቶ አንዳርጋቸው ገዱም ይህንን ስጦታ አብረው እንዲቀበሉ፣ ክብርት ወይዘሮ ሮማንም ምናልባት ፊታችሁን ለካሜራው እንዲመች ብታደርጉልኝ፣ ይቅርታ። ጋሽ አለማየሁ ትንሽ ወደዚህ፣ ትንሽ ወደ ኋላ ብትሆኑልኝ ካሜራው ላይ እንዲገባ፣ የሀገራችን ሕዝቦች እንዲያዩት ትንሽ በተን እንበል ወደ ኋላ ጋሽ አሌክስ። እሺ፣ እሺ፣ እናመሰግናለን። ተቀመጡልን። የ2 ደቂቃ ፕሮግራም ነች ቀጥላ ያለችን። እስቲ በዓለም ዙሪያ፣ እሺ፣ ክቡር አቶ ደመቀ መኮንን እንዲሁም ክቡር አቶ ገዱን እጅግ አድርጌ አመሰግናለሁ። አሁንም ለ2-3 ደቂቃ እንድትታገሱኝ በትህትና እጠይቃለሁ። በዓለም ዙሪያ በተለያዩ social media ዎች ኢትዮጵያውያን ይህን ፕሮግራም እየተከታተሉ ያሉ እኛ ያልናቸውን hashtag እያደረጉ የጫኗቸውን ቪዲዮዎች አጠር ላለ ለ2 ደቂቃ ያህል ተዘጋጅቷል። እሱን እናይና አርቲስት ታገል ሰይፉ ውብ የሆነ ግጥም አቅርቦልን ክቡር ሚኒስትሮቹን ይሸኝልናል ማለት ነው። በፍጥነት ቪዲዮውን ታጫውቱልኛላችሁ።
ድምፃችን ለግድባችን።
ድምፃችን ለግድባችን። ድምፃችን ለግድባችን።
ድምፃችን ለግድባችን።
ድምፃችን ለግድባችን።
ድምፃችን ለግድባችን።
One voice. Our
ድምፃችን ለግድባችን።
ድምፃችን ለግድባችን።
ድምፄ ለግድቤ።
ድምፃችን ለግድባችን። ድምፃችን ለግድባችን።
Voice across the world. Voice across the world.
ድምፃችን ለግድባችን።
አባይ የኔም ነው።
ስለ አባይ ድምፄን አሰማለሁ።
ድምፃችን ለግድባችን።
ስለ አባይ ድምፃችን እናሰማለን።
صوتنا لسدنا።
ድምፃችን ለግድባችን።
ስለ አባይ ድምፄ አሰማለሁ።
አባይ የኔ ነው።
ድምፃችን ለግድባችን።
ስለ አባይ ድምፄን አሰማለሁ።
ድምፄን ለግድቡ አሰማለሁ።
ድምፃችን ለግድባችን።
ድምፃችንን ከፍ አድርገን እናሰማለን።
እኔ ድምፄን ለግድቤ አሰማለሁ።
ድምፃችን እናሰማለን።
ድምፄ ለግድቤ እሰጣለሁ። ድምፃችን ለግድባችን።
ድምጻችንን እያሰማን አረንጓዴ አሻራችንን እናሳርፋለን። በጣም ውብ ነበር አይደለ? ሞቅ ያለ ጭብጨባ እዚህም ካሉ ሰዎች የተወሰኑ አይተናል። እንዲሁም ኮልተፍ ባሉ አማርኛዎችም ድምጻችን ለግድባችን የሚሉም አይነት ሰምተናል። This was really beautiful። በነገራችን ላይ መላው አዲስ አበባ በክላክስ በድምፅ ቅልጥ ብሏል እየተባልን ነው። የከተማችን ሕዝብ በሙሉ በየበሩ ላይ ወጥቶ ደስታውን እየገለጸ ይገኛል። ወደፊትም ይህ ግድብ እስኪያልቅ ድረስ እያንዳንዱ ሰው አስተዋጽኦ ማድረጉን እንደሚቀጥል እየገለጸ ይገኛል። በጣም በጣም ልናመሰግን እንወዳለን። በዚሁ ሸራተን አዲስ ይህንን ቦታ ስለፈቀደልን፣ እንዲሁም ኢዜአ የእስካሁን ድረሱን የሚዲያ campaign ስለሰራልን እጅግ አድርገን አመስግነን የመጨረሻ ለክቡር ሚኒስትሮቻችን መሸኛ የሚሆነውን ግጥም ታገል ሰይፉ እንዲያቀርብልን ሞቅ ባለ ጭብጨባ ታገልን ወደ መድረክ ጋብዙልኝ እባካችሁ። የ3 ደቂቃ ግጥም ነው። እሱን ሰምተን ይሆናል የምንሄደው። እንግዲህ የሆነ ነገር ጠብቁ። አሁን አባይ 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 ግድባችን እስቲ እንዴት ነው ረስተነዋል። ነገሩ ልጅ እያለን ነበረ በሱ።
ክቡር አቶ ደመቀ መኮንን፣ ክቡር አቶ ገዱ፣ የህዳሴ ግድብ ኃላፊዎች፣ ይሄ ነገር እንዲሳካ ትልቅ ጥረት ያደረገውን መንግስታችንን በእውነት በጣም ማመስገን እንፈልጋለን። እውነት ለመናገር በጣም ተጨንቄ ነበር። በጣሊያን ጦርነት ጊዜ እነ ራሻ አብረውን ነበሩ። የሆነ ሰው ቢቃወመን ጣሊያን ብትወረን ራሻ ከኛ ጋር ነበረች። በሶማሌ ጊዜ አሜሪካ ብትወረን ራሻ እኛን ትደግፍ ነበር። በባድመም ጊዜ እንዲሁ ነገር ነበር የምናየው። ራሻ ስትደግፈን እሰማ ነበር። በግድቡ ጊዜ ግን ዓለም ሁሉ አንድም አገር ኢትዮጵያ ጎን ቆማለሁ ሲል ሰምቼ ስላልነበር የኢትዮጵያ መንግስት እንዲህ በቀላሉ ይወጣዋል ብዬ አላሰብኩም። እግዚአብሔርም ረድቶን በመሪዎቻችንም ጥበብ ይሄ ስለሆነ ደስታዬን እገልጻለሁ። መጀመሪያ የማቀርብላችሁ ግጥም ርዕሱ አይወድልንም ወይ ይላል። ምን ነው አይወድልን እኛም እንደነሱ፣ እናት ድፍት ስትል ልጅ ሲወጣ ነፍሱ ሲያልፍ እስከ ወዲያኛ የሽንፈቱ ረግረግ የጠኔው መጋኛ እንዴት እንደሚያደርግ የቀመስን እኛ ያን ስቃይ መከራ ለአንዲት እፍኝ ቆሎ ለኩርማን እንጀራ ዓለሞቼ ብሎ ወድቆ ከማደግደግ በራስ እግር መቆም በራስ ጉልበት ማደግ ባለ በሌለ አቅም አይወድልንም ወይ? እኔ እሱን አላውቅም። ኖርን ማለት ላይቀር አለመኖር ለምን የጠወለገ ቀን እያለመለምን እጅና ጓንት ሆነን ሲሚንቶና ብረት ሆ ብሎ መደልደል የአገርን መሰረት አይወድልንም ወይ? እሱን አላወቅኩም። ግን የጥንቱን ችጋር የትናንቱን ኩርኩም ዛሬም ባይዘነጋ ዘንድሮም ባይለቀው ችጋር ምን ይመስላል ብሎ ለጠየቀው ያውልህ እዛ ጋ ቁርጥ እሱን ብሎ የጣቱን አለንጋ ወደኛ ሊቀስር መሳቂያ ሊያረገን ከእርዳታ ስንዴ ስር ዓለም ሲፈልገን አልተገናኘንም የአድራሻ ለውጥ አድርገን አባይ ወዲያ ማዶ ግድብ ላይ ፈልገን ከባድ ስራ ላይ ነን ብለን በናቁት ላይ በንቀት መጀነን አይወድልንም ወይ? ምን አውቃለሁ እኔ ብቻ የትናንቱ የአድዋ ጀግኖች ወኔ እሳት ሆኖ ረመጥ ፍም ሆኖ ነበልባል ለአፍሪካ ነጻነት ብርሃን ሆነ ሲባል በእኛም ደም ስር አልፎ የአድዋ ጦር ጀግንነት ድህነት ለሚሉት እጅ አዙር ባርነት እጅ አንሰጥም ብለን ተቀጣጥለን ነደን ከራስ ብርታት በቅለን ከራስ ክንድ ተወልደን ከራስ ድልም ዘለን ለአፍሪካም ፈርቀደን አለቱን ፈንቅለን ተራራውን ንደን ገደል ተደላድሎ ከዘመናት በፊት አድዋ ተቀጣጥሎ ለአፍሪካውያንም የበራው ነበልባል በእናንተ ዘመንም ተደገመ መባል አይወድልንም ወይ? እኔ ምን አውቅና መቼም ማለፍ አይቀር ባያሞት ጎዳና ስንቱን ያሳለፍን እኛም እናልፍና መቃብራችን ላይ ልጆቻችን ቆመው ስለኛ ሲያወሩ የሰሙን ተገርመው አልገባንም እኮ እንዴት ነው ነገሩ? አያቶቻችሁ ውስጥ ጠቢባን ነበሩ፣ በአክሱም ሸንተረሮች ጥበብን የዘሩ፣ በላስታ ተራሮች አለት ያስገበሩ፣ በአጼ ፋሲል ደጆች በድምቀት የበሩ፣ በእውቀት የገዘፉ። ግን የእናንተ አባቶች ምን ሰርተው አለፉ? ምን አሻራ ትተው ተብለው ሲሞገቱ ይመልሱት አጥተው ሳይርበተበቱ ኮራ ቀብረር ብለው ከሰሙ በኋላ ጥንት አባቶቻችን አክሱም፣ ላሊበላ፣ ፋሲለደስ ግንቡን ከዘመን አሻግረው ለእኛ እንዳስረከቡን አባቶቻችንም ህዳሴ ግድቡን ሰርተው ሄዱ ተብለን ገቡ ከመቃብር፣ በልጆቻችን አፍ መነሳት በክብር አይወድልንም ወይ? እኔ ምን አውቄ። ይሄ ነው እንግዲህ የጊዜው ጥያቄ። አመሰግናለሁ።
ታገል እጅግ አድርገን እናመሰግናለን። ይሄ ሙዚቃ ከጀርባ እየሄደ እኔ እንግዶቼን እሸኛለሁ። እጅግ የተከበሩ አቶ ደመቀ መኮንን እንዲሁም አቶ ገዱ አንዳርጋቸው፣ ክብርት ወይዘሮ ሮማን ገብረስላሴ፣ ክቡራትና ክቡራን እዚህ የተገኛችሁ እንግዶች፣ ይህንን የመጨረሻ መልእክቴ ላደርግ እፈልጋለሁ። እኛ እንደ ኢትዮጵያዊ የሚያምርብን እንደዚህ ስንሆን ነው። እኛ እንደ ኢትዮጵያዊ የሚያምርብን እንደዚህ አንድ ስንሆን ነው። በነገራችን ላይ ለአዲስ አበባ ሕዝብ ሞቅ ያለ ጭብጨባ አድርጉ እባካችሁ። በዚህ ሰዓት የአዲስ አበባ ሕዝብ ቀውጥ እያደረገው ነው። እኛ አንድ ስንሆን ተአምር እንሰራለን። ተአምር ጀግና መሪዎች የጀመሩትን ፕሮጀክት ጀግና መሪዎች አስቀጥለው ጀግና መሪዎች ሊያስጨርሱት ነው። ህይወት ቅብብሎሽ ናት። ቅብብሎሹን ሁላችንም በኃላፊነት ብናደርገው ዳር እንደርሳለን፣ የተራራው ጫፍ ላይ እንወጣለን። በምንም ሳንለያይ እንደ ሀገር ስንኖር ትልቅ ታሪክ መስራት እንችላለን። ታላቅ የነበረን ሀገር ነን። ታላቅ ድጋሚ መሆን ይቻላል። ስለዚህ ባካችሁ ከምንም በላይ ሰላም ዋጋ የለውምና ሰላማችንን፣ አንድነታችንን፣ አብሮነታችንን እናስጠብቅ። ይህ የመጨረሻ መልእክቴ ይሆናል። የክብር እንግዶቹን ከሸኘን በኋላ ሌሎቻችን የተወሰኑ ፕሮግራሞችን እንጨምርና የኮክቴል ግብዣም አለን። አንዴ ሞቅ ባለ ጭብጨባ የክብር እንግዶቹን ሸኙልን።
የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመር፣
እሺ፣ እጅግ አድርገን እናመሰግናለን።
የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት
እሺ፣ እስቲ አብረን እንበለው፣ አንዴ አብረን እንበለው፣ ከፍ አድርገው።
የባህል
እስቲ አንዴ ቆመን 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 ሁላችን። እስቲ አንድ ላይ፣ አንድ ላይ፣ አንድ ላይ።